ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ሐሙስ ቀን ሚያዝያ 10 2016 ዓ.ም የቀን ዜናችን ተጀምሯል። ዜናውን እየመራሁ ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችሁ ቆዩ። ወደ ቀዳሚ ዜና አለፍን። የሽግግር ፍትህ ፖሊሲውን ይዘትና ቀጣይ ስራዎችን በተመለከተ በቅርቡ ለሕዝብ ይፋ እንደሚደረግ ፍትህ ሚኒስቴር አስታወቀ። በሀገሪቱ በተለያዩ ዘመናት የተከሰቱና የቀጠሉ ተደራራቢና ሰፊ የተጎጂና የአጥፊ ወሰን ያላቸው የሰብአዊ መብት ጥሰቶች፣ የእርስ በርስ ግጭቶች፣ ያልጠሩ ትርክቶችና በደሎችን ለመፍታት የተለያዩ ሙከራዎች ተደርገዋል። እነዚህን አሰራሮች እውነት በእርቅ፣ በምህረትና በፍትህ ላይ የተዋቀረና በግልጽ ፖሊሲ የሚመራ ሁለንተናዊ የሽግግር ፍትህ ስልትን አካታች፣ ሰብአዊ መብት ተኮር በሆነና በተሰናሰለ መንገድ ባለመተግበራቸው የሚፈለገውን ዘላቂ መፍትሄ ማምጣት አልቻሉም። ፍትህ ሚኒስቴር የሚኒስትሮች ምክር ቤት ትናንት በሙሉ ድምፅ ያጸደቀውን የሽግግር ፍትህ ፖሊሲ ዝርዝርና ወደፊት መከናወን ያለባቸውን ተግባራት በቀጣይ ቀናት ውስጥ ለህዝብ ይፋ እንደሚያደርግ አስታውቋል። የሚኒስትሮች ምክር ቤት በረቂቅ የሽግግር ፍትህ ፖሊሲው ላይ ምን አይነት ማሻሻያዎች እንዳደረገ ለጊዜው አልገለጸም። ሆኖም የሽግግር ፍትህ ፖሊሲው ከመጽደቁ በፊት በርካታ አገር በቀል ሲቪል ማህበራት ፖሊሲው የኤርትራ ወታደሮች በሰሜኑ ጦርነት የፈጸሟቸው ጥሰቶች በልዩ ፍርድ ቤት ይታዩ የሚለውን ጨምሮ መካተት አለባቸው ያላቸውን በርካታ ምክረ ሀሳቦች ማቅረባቸው ይታወሳል። የሽግግር ፍትህ ከፍተኛ ባለሙያዎች ቡድን ስራዎቹን አጠናቆ ለፍትህ ሚኒስቴር በማስረከብ መበተኑን ናሁ ቴሌቪዥን ከዚህ ቀደም መዘገቡ አይዘነጋም። የባለሙያዎች ቡድን ባስቀመጠው ምክረ ሀሳብ በሽግግር ፍትህ ተግባራት አጥፊዎች በዓለም አቀፍ ሕግ እንዲዳኙ የሚሉ ምክረ ሀሳቦችን አስቀምጧል። የሚኒስትሮች ምክር ቤት በትላንትናው ዕለት ባካሄደው 30ኛ መደበኛ ስብሰባው በሽግግር ፍትህ ረቂቅ ፖሊሲ ላይ መወያየቱን አስታውቆ ነበር። የሽግግር ፍትህ ሂደቱን በተደራጀ፣ በተቀናጀና ውጤታማ በሆነ መልኩ በሀገር አቀፍ ደረጃ ለመምራትና ለመተግበር እንዲቻል ረቂቅ ፖሊሲ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በረቂቅ ፖሊሲው ላይ ከተወያየ በኋላ ግብአቶችን በማዕከል ካጸደቀ ቀን ጀምሮ በስራ ላይ እንዲውል በሙሉ ድምፅ መወሰኑን አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከመገናኛ ብዙሃንና ከጋዜጠኞች ጋር እንዲወያዩ ጥያቄ ቀረበ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ የህብረተሰብ ክፍሎች ጋር ያደረጉትን ተከታታይ ውይይት ከመገናኛ ብዙሃን ተቋማትና ጋዜጠኞች ጋርም እንዲያደርጉ የኢትዮጵያ መገናኛ ብዙሃን ምክር ቤት ጠይቋል። በቅርቡ ጠቅላላ ጉባኤውን ያደረገው ከ80 በላይ የመገናኛ ብዙሃን ተቋማትን፣ የሙያ ማህበራትንና የበይነ መረብ እንዲሁም የማህበረሰብ መገናኛ ብዙሃንን ያቀፈው ምክር ቤቱ አሳሳቢነቱ የጎላው የጋዜጠኞች እስርና እንግልት፣ የመገናኛ ብዙሃን ተቋማት ያሉባቸው ችግሮች ለውይይት ካቀረባቸው አጀንዳዎች መካከል መሆናቸውን አስታውቋል። የመገናኛ ብዙሃን ምክር ቤት የውይይት ጥያቄውን ከ3 ሳምንት በፊት ለጠቅላይ ሚኒስትር ጽሕፈት ቤት ማስገባቱንና እስካሁን ምላሽ እየተጠባበቀ መሆኑን አስታውቋል። የኢትዮጵያ መገናኛ ብዙሃን ምክር ቤት የስራ አስፈጻሚ ኮሚቴ ምክትል ሰብሳቢ አቶ ታምራት ኃይሉን ጠቅሶ የጀርመን ድምጽ ባሰራጨው ዘገባው ጠቅላይ ሚኒስትር አብይ አህመድ ከተለያዩ ወገኖች ጋር ያደረጉትን ውይይት ከጋዜጠኞችና የመገናኛ ብዙሃን ተቋማት ጋርም ማድረጉ አስፈላጊ መሆኑን ስለታመነበት ጥያቄው ቀርቧል። ከቅርብ ጊዜ ወዲህ የኢትዮጵያ መገናኛ ብዙሃን ማህደር መጥበብ መገናኛ ብዙሃን በጎ ሚናቸውን እንዲወጡ የመንግስት ድጋፍ የሚያስፈልጋቸው በመሆኑ እንወያይ የሚለውን ጥያቄ እንዲያነሱ እንዳደረጋቸው ገልጿል። ምክር ቤቱ ያቋቋመው የግልግል ዳኝነት በጎ ሆኖ ሳለ ያንን ትቶ ጋዜጠኝነትን በስራቸው ምክንያት ማሰርና ማንገላታት የሚቆምበትን ሀሳብ ለማንጸባረቅ ለጥያቄያቸው የመንግስት ይሁንታ እንደሚጠብቁም አቶ ታምራት መግለጻቸውን ዘገባው አክሏል። የምክር ቤቱ ሰብሳቢ ጋዜጠኞች ከመንገድ ላይ ይያዛሉ፣ ይታፈናሉ ያሉበት የማይታወቅ ሁኔታ አለ፣ ፍርድ ቤት አይቀርቡምና ይህ መቅረት ይኖርበታል ማለታቸውን ዘገባው ጠቅሷል። ጠቅላይ ሚኒስትር አብይ ላለፉት 6 ዓመታት ከመገናኛ ብዙሃን ባለሙያዎችና ጋዜጠኞች ጋር ተወያይተው እንደማያውቁ መረጃው ልብ ይለዋል። አሁን ባለው የኢትዮጵያ መገናኛ ብዙሃን አውድ ጋዜጠኞች ከሚደርሱባቸው ዘርፈ ብዙ ጫናዎች ምክንያት ከሙያው የመራቅ፣ የመታሰር አሊያም ሀገር ጥሎ የመሰደድ እርምጃዎችን ሲወስዱ ይስተዋላል። የአካባቢ ብክለት ተጽዕኖ ባደረሱ 1720 ተቋማት ላይ እርምጃ ተወሰደ።
ባለፉት 9 ወራት የአካባቢ ብክለት ተጽዕኖ ባደረሱ 1720 ተቋማት ላይ እርምጃ መወሰዱን የአዲስ አበባ አካባቢ ጥበቃ ባለስልጣን አስታወቀ። የባለስልጣኑ ዋና ስራ አስኪያጅ አቶ ዲዳ ድርባ እንዳሉት ባለስልጣኑ ባለፉት 9 ወራት 7294 ተቋማትን ለመቆጣጠር አቅዶ 7598 ተቋማት ላይ ክትትል ማድረጉን ተናግረዋል። በተደረገው ጥብቅ ቁጥጥርና ክትትል በአካባቢ ላይ ብክለት ባደረሱ 1720 ተቋማት ላይ እርምጃ መወሰዱን ነው ያረጋገጡት። ከተቋማቱ መካከል 1661ዱ ማስጠንቀቂያ የተሰጣቸው ሲሆን በተቀመጠላቸው አቅጣጫ መሰረት ተግባራቸውን ሳያከናውኑ የቀሩ 59 ተቋማት መታሸጋቸውን ተናግረዋል። ባለስልጣኑ የአካባቢ ተጽዕኖ ለመቆጣጠር በተሰጠው ተልዕኮ መሰረት ተቋማት ሕጎችን አክብረው እንዲሰሩ የጀመረውን ቁጥጥርና ክትትል አጠናክሮ መቀጠሉን አስታውቋል። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ እየደረሰ ያለው የቀን ዜናችን ቀጥሏል። አሁን ደግሞ ከባህር ማዶ ወደ ያዝነው መረጃ አለፍን። የተባበሩት መንግስታት ድርጅት በዲሞክራቲክ ሪፐብሊክ ኮንጎ የተፈጠረውን የሰላምና የጸጥታ እጦት እንዳሳሰበው ገለጸ። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር በኮንጎ ተባብሶ የቀጠለውን ግጭት የዓለም አቀፍ ማህበረሰብ ትኩረት እንዲሰጠው ሲሉ ጥሪ አቅርበዋል። ኮሚሽነር ቮልከር ተርክ ጥሪ ያቀረቡት በሀገሪቱ ተደጋጋሚ ግጭቶች እየተፈጠሩ መሆናቸውን ተከትሎ የተፈናቃይ ሰዎች ቁጥር በእጅጉ በማሻቀቡ የበለጠ ትኩረት እንዲሰጠው ሲሉ ተማጽነዋል። በሀገሪቱ ከ120 በላይ የሚሆኑ የአማጽያን ቡድኖች ታጥቀው እንደሚንቀሳቀሱ የሚታወቅ ሲሆን በተለይ ራሱን ኤም 23 በሚል የሚጠራው ታጣቂ ቡድን ላለፉት 3 አስርት ዓመታት የማዕከላዊ መንግስቱን ስልጣን ወንበር ለመቆናጠጥ በማለም ተደጋጋሚ ወታደራዊ ጥቃቶችን እየፈጸመ በመሆኑ ይህም የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በዓለም ላይ ካሉት የመፈናቀል ቀውሶች አንዱ እንደሆነ አድርጎታል ብለዋል። ኦቻ ባሳለፍነው ማክሰኞ ዕለት ባወጣው ሪፖርት ከፈረንጆቹ 2024 መጀመሪያ ጀምሮ በዲሞክራቲክ ሪፐብሊክ ኮንጎ ከ738 ሺህ በላይ ሰዎች አዲስ ተፈናቅለው በድምሩ ወደ 7.2 ሚሊዮን የሚጠጉ ተፈናቃዮች መኖራቸውን አስታውቋል። ከነዚህ መካከል 51% ሴቶችና ህጻናቶች ናቸው ብለዋል። ዲሞክራቲክ ሪፐብሊክ ኮንጎ ጎረቤቷን ሩዋንዳ ለታጣቂ ቡድኖች የገንዘብና የጦር መሳሪያ ድጋፍ ታደርጋለች በሚል በተደጋጋሚ ክስ እያቀረበች ብትገኝም ሩዋንዳ በበኩሏ መሰረተ ቢስ እና ተቀባይነት የሌለው ውንጀላ ነው በማለት ክሱን አስተባብለዋለች። ዘገባው የቢቢሲ ነው። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ የሁለትዮሽ ውይይት ለማድረግ ቱኒዚያ መግባታቸው ተገለጸ። የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ በሁለቱ ሀገራት መካከል ያለውን ትብብር ለማጠናከር ቱኒዚያ መግባታቸው ታውቋል። ሜሎኒ የቱኒዚያን ኢኮኖሚ ለመደገፍ በርካታ ቃል ኪዳኖችን መፈረማቸው የተገለጸ ሲሆን በተለይም በኃይልና በትምህርት ዘርፎች ላይ ያተኮሩ ናቸው ተብሏል። በተጨማሪም በጣሊያንና ቱኒዚያ መካከል ስለ ስደተኞች ዙሪያ ሰፋ ያለ ውይይት መደረጋቸውን ተከትሎ ቢያንስ 12,000 የሚደርሱ የቱኒዚያ ስደተኞች በህጋዊ መንገድ ወደ ጣሊያን መግባት እንደሚችሉ የሁለቱ ሀገራት መሪዎች ስምምነት ላይ መድረሳቸውን አስታውቋል። ሜሎኒ አፍሪካዊቷን ሀገር ቱኒዚያን ሲጎበኙ ይህ ለአራተኛ ጊዜ ቢሆንም በጠቅላይ ሚኒስትር ማዕረግ ሲጎበኙ ግን የመጀመሪያቸው መሆኑ ታውቋል። ጣሊያን ከአውሮፓ ሀገራት ውስጥ ላለፉት አስርት ዓመታት ስደተኞችን ለመቀበል ፈቃደኛ ሆና ባትቆይም ከቅርብ ጊዜያት ወዲህ ግን የልማት እቅዱን በአፍሪካ ውስጥ ለማስፋትና የስራ እድል ለመፍጠር እንዲሁም ወጣቶቿን በሜዲትራኒያ ባህር አቋርጠው ወደ ሀገሯ እንዲገቡ የሚያስችልን መንገድ በስፋት እያስተዋወቀች ትገኛለች። ዘገባው የአፍሪካ ኒውስ ነው። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ሐሙስ ሚያዝያ 10 ቀን 2016 ዓ.ም የቀን ዜናችን የተከታተላችሁትን ይመስል ነበር። ዜናውን እየመራሁ ወንጌል ፈቀደ አብሬ ቆየው። ምሽት 2 ሰዓት እንዲሁም ምሽት 4 ሰዓት አያሌና ዝርዝር መረጃዎችን ይዘን እንጠብቃችኋለን። ጤና ይስጥልኝ።